የእሱ ሙዚቃዎች ስሰማ የሚሰማኝ ስሜቶች አሉ። እንዴት አድርጌ ነው ሸራዬ ላይ የማሳርፈው የሚለው ራሱ ከነጩ ሸራ ጋር ቁጭ ብለህ ስታወራ ራሱ ያለው ነገር በጣም ይከብዳል። ስሜቴን በስዕሉ ገልጻለሁ። ለትንሽ ነገር ትንሽ ነገር እንኳን ስለ በጣም ነው value የሚሰጡት። እዛ ላይ ተሳትፌ በጣም የታዘብኳቸው ነገሮች ነበሩ። አንዳንዴ እንደምትፈልገው or እዚህ ውስጥ እንዳስቀመጥከው ላይሆንልህ ይችላል።
Ka'anaaf feenaa oolte rakkinaaf gadadoo kan nafaan argite.
ሚቹ ገመዶ እባላለሁ። ሰዓሊ ነኝ። አብዛኛው እኔ የባህላዊ ነገሮች ላይ ነው የምሰራው። ማለት cultural ነገሮችን አበዛለሁ። እንደዚህ አይነት ነገር ሰራለሁ። እንዲሁም Islamic calligraphy ዎች ሰራለሁ። እነዚህ ነው እየሰራሁ ያለሁት አሁን ላይ። በብዛት የምሰራው የኦሮሞ culture ላይ ነው። እየሰማሁ ያደግኩት ነገር ነው እና ውስጤ ነው ያለው እና በጣም ወደዋለሁ። So የሚሰማኝን ነገር ነው በስዕል ለመግለጽ የምሞክረው። Culture ኡን ለማጥናትም አጠናለሁ እና ልክ አጥንቼ የማገኘው ነገር ደስ የሚለኝን ስሜቴን በስዕል መልክ ገልጸዋለሁ። አሁን ለምሳሌ ስለ ገዳ የሰራኋቸው ላይ እየሄድኩኝ ጠይቃለሁ። ያው ያደግኩበት ማህበረሰብ አለ፣ እያየሁ ያደግኩት ነገሮች አሉ፣ ባህላዊ ነገሮች አሉ። እነዛ ነገሮች በጣም ነው የምወዳቸው። ሀደ ሲንቄም ያው አንዲት ያገባች ሴት ናት ሲንቄ የምትይዘው በኦሮሞ culture። So ትልቅ ቦታ አላት፣ ትልቅ ክብር ነው የሚሰጣት እና ትልቅ ስልጣንም አላት። ለምሳሌ ከስልጣኖቿ መካከል አንደኛው ትላልቅ ጦርነት እየተካሄደ ሀደ ሲንቄ መታ እንድታቆም ከነገረቻቸው ከዛ አንድም ደቂቃ ቢሆን አያሳልፉትም፣ ወዲያው ነው ጦርነቱ የሚቆመው ማለት ነው። ይሄን ያህል power አላት፣ ትልቅ ቦታ የሚሰጣት ሴት ናት። So ይሄን እንትን ስል በጣም ደስ ይላል። So እሱን በስዕል ለመግለጽ እሷነቷን እሞክራለሁ። አባ ገዳም ቢሆን እንደዛው ነው። Like በገዳ system ነው የሚተዳደሩት። So የገዳ system ማለት ደግሞ ገደብ የሌለው ዲሞክራሲ ነው። የዲሞክራሲ ምንጭም ነው። እንደዚህ የሰራሁት የሀጫሉ ነው። ሀጫሉ በጣም የምወደው አርቲስት ነው። So የእሱ ሙዚቃዎች ስሰማ የሚሰማኝ ስሜቶች አሉ፣ የምረዳቸው ነገሮች አሉ። እሱን ከስዕል ጋራ አድርጌ ለመስራት ሞክራለሁ። የሚሰማኝን ነገር በስዕል መልክ እሱን ይገልጽልኛል or ሀሳቡን ይገልጽልኛል የምለውን ነገር ለመግለጽ ሞክራለሁ በስዕል። ከ2 ወር በላይ ፈጅቶብኝ በጣም የምወደው ስዕል ነው። በጣም ጊዜ ወስዶብኛል። Idea ስለሆነ እንዴት ላድርገው እያልኩኝ ሳጠፋ or ሳርመው ምናምን ከ2 ወር ጊዜ በላይ ፈጅቶብኛል። ለአሁን full time ኤን ነው እኔ ሰርቼ ሰጥቼ የምሰራው ስዕልን። ከስዕል ውጪ ምንም አልሰራም፣ ስዕል ነው እና ብዙ ጊዜ ወስዶብኛል። ሀሳብ ሲሆን በጣም ይከብዳል። ምክንያቱም መጀመሪያ ሀሳብ አይምሮ ውስጥ ነው የምትጸንሰው። እሱን ደግሞ እንዴት አድርጌ ነው ሸራዬ ላይ የማሳርፈው የሚለው ራሱ ከነጩ ሸራ ጋር ቁጭ ብለህ ስታወራ ራሱ ያለው ነገር በጣም ይከብዳል። እያሰፈርክ እያሰፈርክ ስትመጣ ደግሞ አንዳንዴ እንደምትፈልገው or እዚህ ውስጥ እንዳስቀመጥከው ላይሆንልህ ይችላል። በጣም ነው challenge የሚያደርግህ። ያን ሁሉ ጊዜ or ያን ሁሉ ነገር አልፈህ ልክ እንደምትፈልገው ሆኖ ሸራክ ላይ አስቀምጠህ ስታየው በጣም ልዩ ስሜት ነው የሚሰማክ። Like የጸነስከውን ሀሳብ ልክ ስትወልደው ያለው ነገር አለ። So እንደዛ ነው። ሙዚቃ ስትሰማ or እንደ ትረካ ነገር የሆነ አይምሮ ውስጥ የሚስለው ስዕል አለ። የሆነ imagination ይሰጥክ የለ? ሙዚቃም ስሰማቸው የሚሰማኝ ስሜቶች አሉ። ይሄ ነገር እንዲህ ቢሆን ምናምን የምላቸው አሉ። እነሱን ቀጥታ ወደ ስዕል መልሳቸዋለሁ። ለሰው ላይሰጥ ይችላል ስሜት፣ ለእኔ ግን እንደገባኝ በቃ ምቹ መግለጽ በፈለገችው መንገድ or ደግሞ ምቹን በገባት መንገድ እገልጸዋለሁ። ሰው ግን አይቶ no የእሱ ሙዚቃ እኮ እንደዚህ አይደለም ምናምን ሊለኝ ይችላል። እኔ ግን በገባኝ ደረጃ ይገልጽልኛል የምለውን አይነት ነው እየሳልኩኝ የማቀርበው። ስዕል ሲባል ስሜት ነው። ስሜትህን ነው የምስለው፣ ስሜትህ ነው የሚመራክ። ስትደሰትም እኔ አሁን ለምሳሌ ስደሰት ስላለው፣ ስከፋ ስላለው ስስል like ስሜቴን በስዕሉ ገልጻለሁ። ልክ እንደዛው ነው። አሁን የእሱንም ሙዚቃዎች ስሰማ ምንድን ነው የምረዳው or ምንድን ነው የተሰማኝ እዛ ጋር ብዬ እሱን እስቲ እንዴት አድርጌ መግለጽ እችላለሁ እያልኩኝ ስላለሁ። እኛ ሀገር ላይ I think የእውቀት ማነስ ነው ሲመስለኝ። ምክንያቱም ስዕልን ከልጅነታችን ጀምሮ የምንማርበት ሁኔታ፣ አሁን ለምሳሌ school ስንማር፣ ሁላችንም ስንማር ከ KG ጀምሮ ምናምን አብዛኛው የተማርነው like ይሄ ሰው ስዕል ይችላል፣ ስዕል ያስተምር ተብሎ ነው እንጂ የስዕል ባለሙያ ሆኖ or ከስዕል ከ art school ተመርቆ ምናምን አይደለም ስዕል ያስተማረን ሁላችንም አብዛኛው። እንደዚህ ስለሆነ የተማርነው፣ ማለት አስተማሪው ይችላል ተብሎ ስለሆነ የተማርነው፣ ብዙም ለስዕል እውቀትም የለንም፣ ፍቅሩም የለንም፣ አንረዳውም። የማታውቀውን ነገር ልትረዳው እና ዋጋ ልትሰጠው አትችልም። እና ከዛ የተነሳ አንረዳውም ብዬ ያምናለሁ። ለዛ ይመስለኛል። አሁን ነጮቹ ጋራ ስትሄድ ከትናንሽ ልጆች ጀምሮ ለስዕል ያላቸው እይታ፣ እውቀት፣ የመረዳት ብቃታቸው በጣም ነው የሚያስደምምክ። ምክንያቱም ከልጅነታቸው ጀምሮ በደንብ ይማሩታል፣ ያውቁታል። ከኔ የተሻለ እውቀት ሊኖራቸው ይችላል or ከኔ እኩል ሊኖራቸው ይችላል። ትናንሽ ልጆች ማለት ነው። አሁን ለምሳሌ የሆነ ጊዜ art ዘንድሮ ላይ የተዘጋጀው The Big Art Sale ሂልተን ላይ የተዘጋጀ ኤግዚቢሽን ነበር እና እዛ ላይ ተሳትፌ በጣም የታዘብኳቸው ነገሮች ነበሩ። አብዛኛው የመጡት ነጮች ናቸው። አብዛኛው በቃ የመጡት እነሱ ናቸው። የእኛ ሰው ብዙም አልመጣም። የመጣውም ደግሞ ያን ያህል አይደለም። ግን እዛ አሁን ሳያቸው ልጆቻቸውን ይዘው ነው የሚመጡት፣ ትናንሽ ልጆች፣ እና በቃ አንድ ስዕል ላይ ፈዞ ነው የሚቀሩት። በቃ በጣም ያዩታል ተመስጦ ምናምን እና ለቤተሰቦቻቸው እናት አባታቸውን ጠርቶ ያሳያሉ፣ የተረዱትን ነገር ያስረዳሉ እና በጣም ስገረምባቸው ነበረ። እኛ ጋር ግን እንኳን ትናንሽ ልጆች በዛ ደረጃ እንትን ሊሉ ትልቁም ቦታ አይሰጠውም እና ቤተሰቦቻቸውም ደግሞ ያየሁት ነገር ልጆ ያን ያህል ሲመሰጥበት ሲያይ ይገዙት ነበር ያንን እነዛን ስዕሎች እና oh my God ስል ነበረ። እና እኛ ጋር ከዛ የተነሳ ካለማወቅ or የተማርንበት መንገድ ሊሆን ይችላል ብዙም ዋጋ አንሰጠውም፣ አናውቀውም። ከዛ ይመስለኛል።